ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ፣ አባቴ ደግ ነው።
ያው baby ስለምለው፣ እዚህ formal ሲሆን ሐዋዝ እለዋለሁ እንጂ baby ስለምለው፣ እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቃት ዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍ ታውቃለህ።
መዝሙር ባለቤት ራሱ ነው እሱ። ሌላው እነ ሰለሞን አወከ የዝማሬዎቻቸው ባለቤት ራሱ ጌታ መንፈስ ቅዱስ የሰጣቸው፣ ሰው ጽፎ የሰጣቸዋል። Interview ዎቻቸውን ሄደን ማየት እንችላለን። ይህን መዝሙር ተቀብለው የዘመሩ የሰበኩ ሰዎች ምንድን ነው የተገኘ ነው ጥያቄ።
አንድ የመነፈቀ ሰው ሲመለስ ቤተክርስቲያን የምትቀበልበት አግባብ አለው፣ መንገድ አለው፣ ስርዓት አለው እንጂ ዩቲዩብ እና ፌስቡክ ላይ መጥቶ በቃ እኔ እንደዚህ እንደዚህ ስላለ አይደለም።
መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ ፈለገው ለአንድ ቀንም ቢሆን ሰው ላይ ነው ብሎ ተጋብዤም ቢሆን ትንሽ ተበውዞ ነው ብሎኑ ላልቶ መምጣት።
ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን።
በነገራችን ላይ አንዳንዶቹ እኮ ተሐድሶ ለመሆናቸው ራሱ እርግጠኛ የሆኑ እኮ ሰዎች አሉ። ሄደው እዛ ቤት ሄደው ምንፍቅና ውስጥ ገብተው እንደፈለጉ ዋኝተው አንቦራጭቀው ከጨረሱ በኋላ ነበርኩ እንዴ? እንደውም እኮ በጣም የሚያሳዝን ቃል ከኛ ሲወጣም ዲያቆን ነው፣ ሲመለስም ዲያቆን።
ለዚህ ራሴ ሕያውና ቅዱስ አድርጌ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? አሜን። አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ትናንትና ከ11 ቀን ጉዞ በኋላ ከአክሱም ጽዮን ተመልሻለሁኝ። በጣም ከባድ ረጅም መንገድ ነበረ። ለዛ ነው ያጣችሁኝ ያልነበርኩትኝና በጣም ይቅርታ ስለጠፋሁባችሁ። ብዙ ነገሮችን አይተናል። ከብዙ ነገሮች በረከት ተካፍለናል። ብዙ ገዳማትን ለማየት ችለናል። አምላክ በወደደ ግን መጨረሻ ቀን ላይ በተለይ የምንመለስበት ቀን ላይ በ25 ነበር ምንገባ የነበረው። ነገር ግን በ25 መንገድ ላይ ተኩስ ስለተከፈተብን አንድ ጠዋት 2 ሰዓት ተኩል ገብተን 12 ሰዓት ሊሆን ሲል ነው ከዛች ከተማ ላይ የወጣ ነው እና ቀን ሙሉ ታግተን ስለነበር ነው ትናንትና ደብረ ብርሃን ላይ አድረን ጠዋት ላይ እዚህ 6 ሰዓት 7 ሰዓት አካባቢ ለመግባት የቻልኩትኝና ስለዚህ በዚህ ምክንያት ተራዝሞብኝ ነው እንጂ ቀኑ ትናንትና በስቲያ ነበር ልንገባ የነበረው። የሆነ ሆኖ በጣም ደስ የሚል ጊዜ ነበረ። አምላክ የተመሰገነ ይሁን። ምናልባት ከገዳማቱ ጋር በተያያዘ አንዳንድ የምለቃቸው ቪዲዮዎች አሉ። ቅድም የለቀኩት አንድ ቪዲዮ ነበረ። በጣም የአቡነ አቤል ግብፃዊ ገዳም በተመለከተ ነው። በጣም ብዙ ተአምር የሚደረግበት ነው። በአንጻሩ ግን ሁለት እና ሶስት መነኮሳት ብቻ ያሉበት ገዳም ነው። የምትችሉትን ቪዲዮውን ተመልክታችሁ የሚያስፈልገው ነገር ያለ ብላችሁ ታስቡ ከሆነ እንደምትደግፉ ተስፋ አድርጋለሁኝ። ታዲያ የዛሬ ዝግጅታችን ሙሉ ለሙሉ በጣም focus አድርገን የምንናገረው በሁለት ወይ በሶስት አካላት ላይ ነው። አንደኛው በዋናነት የሐዋዝ ወንድማችን የሐዋዝን መመለስን በተመለከተ በጣም ብዙ በ social media ላይ እየተነገሩ ያሉ መላምቶችም ሀሳቦችም ከቤተክርስቲያን ትምህርት አንጻርም እየተነሱ ያሉ ነቀፋዎችም ድጋፎችም አሉ። እነሱን እንዴት ነው የምንመለከታቸው የሚለውን ነገር ለማየት እንሞክራለን። ከዛ ባለፈ መናፍቁ አሰግድ አለ፣ የዳንኤል ክብረት ጉዳይ አለ፣ ብሎም ደግሞ የዘመድኩንም ጉዳይ ስላለ እነሱን የምንዳሳቸው ነው። ስለዚህ አጠር አጠር አድርገን ነገሮችን ቀለል አድርገን ለማየት እንሞክራለን። ፈጠን ፈጠን እንዲልልን ማለት ነው። ስለዚህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like እና subscribe፣ share ማድረጋችሁ አትርሱ። የካሜራውን ጉዳይ አልረሳሁትም። እሱን መሀል ላይ ወይ ደግሞ ነገ እናወራበታለን ብዬ ነው።
እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ፣ አባቴ ደግ ነው የሚራ
እንግዲህ ይሄ ዕዝራ መጠመቁን I mean ወንድማችን ሐዋዝ የተጠመቀበትን ቪዲዮ የሚያሳይ ነው። ስለዚህ የቄደር ጥምቀት ተጠምቋል፣ ጸሎት ተደርጎለታል። ስለዚህ officially መመለሱን በጥምቀት ገልጿል። ያው ጃንደረባው ሚዲያ የለቀቀው ሙሉ interview አለ፣ አብዛኞቻችሁ አይታችሁታል ብዬ አስባለሁኝ። 2 ሰዓት ከምናምን የፈጀው interview ነው። ስለዚህ ተመልሷል ወንድማችን፣ እግዚአብሔር የተመሰገነ ይሁን። ታዲያ ከዚህ ጋር በተያያዙ የሚነሱ issue ዎች ምንድን ናቸው የሚለውን ነገር የምናይ ነው የሚሆነው። በተለይ ከአገልግሎት ጋር በተያያዘ፣ ከክብረት ክህነት ጋር በተያያዘ፣ ለምን ሄደ ጋር በተያያዘ ደግሞ በመውጣቱ ደግሞ የተናደዱ የተቆጩ ሰዎች ደግሞ በአንጻሩ ስላሉ እነሱን የምንመለከት ነው። ከዚህኛው ቪዲዮ እንጀምር።
በሆነ መንገድ ተጣልተውም ይሁን የቤተ ክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ። ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ።
እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድን ነው ሀሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሀሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት። የወጡትም ሰዎች ደግሞ በነዚህ በጥቂት ሰዎች ቆራጥነት ተበረታተው እኔም እኮ እንዲህ ነው ብለው መመለስ እንዲችሉ ምክንያት ይሆናል ማለት ነው። ስለዚህ በዚህ መልኩ ብናየው በጣም ጥሩ ነው። ቤተክርስቲያን እንደ ኩያ ከሌሎች ጋር የምትነታረክበት ምክንያት የለም። የቤተክርስቲያንን ውበት፣ የቤተክርስቲያንን ያስተምህሮ ጥልቀት፣ የቤተክርስቲያንን ቅድስና፣ የቤተክርስቲያንን ስነ ውበታዊ እሴት ወይም aesthetic value ማሳየት እስከቻለን ድረስ ይህች ቤተክርስቲያን እንደ አበባ ንቦችን መሳብ የሚችል አስተምህሮና ማንነት ያላት ናት። እዚህ ላይ በደንብ ስራ መስራት ያስፈልጋል።
ስለዚህ ሙሉውን እናንተ ያላያችሁ ካላችሁ ጃንደረባው ላይ ገብታችሁ ተመልከቱት። ስለዚህ እንዴት እንደተመለሰ የሚናገር ነው። ታዲያ በዚህ ጉዳይ የተቆጩ እነማን ናቸው የሚለው ነው አሁን ጥያቄ መመልከት አለበት። የሐዋዝ መመለስ ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ በረቱ መቀላቀል ማን ነው የተበሳጨው ነው? ከዚህ
ጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሁላችሁ ኦርቶዶክሳውያን ለብዙ የተሃድሶ ሰዎችና የፕሮቴስታንት ሰዎች እንድታደርሱልኝ በአክብሮት እጠይቃለሁ። እጅግ በጣም ወሳኝና አስፈላጊ ስለሆነ ማለት ነው። እችን እንስማ።
እዚህ መዝሙር ባለቤት ራሱ ነው እሱ። ሌላው እነ ሰለሞን አወከ የዝማሬዎቻቸው ባለቤት ራሱ ጌታ መንፈስ ቅዱስ የሰጣቸው ሰው ጽፎ የሰጣቸው አይደለም። Interview ዎቻቸውን ሄደን ማየት እንችላለን። ይህን መዝሙር ተቀብለው የዘመሩ የሰበኩ ሰዎች ምንድን ነው የተገኘው ነው ጥያቄው።
እንደሰማችሁት ነው። ይሄ ሰው ማን እንደሆነ አላውቅም፣ ግን ደግሞ ወደ ሚዲያ ወጥቶ ከወንድማችን ሐዋዝ መመለስ ጋር ተያይዞ አንዳንድ ነገሮችን ለመናገር ሞክሯል። አላስፈላጊ ስለሆነ ሌላውን ቆርጫ አውጥቼዋለሁኝ። የፈለግኩት አንድ ነገር ነው፣ ምን አገኘ የሚለው ማለት ነው። መሰረታዊ ነገር እሱ ነው። ያገኘውን እርሱ ወጥቶ ተናግሯል። ግን ደግሞ እናቅልሃለን ባዮች ስለሆኑ ከጅምሩም አይ እሱ አይደለም case ኡ እንደዚህ ነው እንደዛ ነው የሚል አላስፈላጊና በጣም አጋንንታዊ የሆነ አካሄድን መሄድ እየጀመሩ ነው። ይሄ የተጠበቀ ነገር ነው። እንደዚህ አይነት ሰዎች እንደው እንደ እድሜያችሁ ብትሆኑ ጌታ ኢየሱስ ክርስቶስ ሲበራላችሁ ወደዚህ እውነት እንደምትመጡ እናምናለን። ጥሪያችን ምንጊዜም ይህን ጌታ እንድታገኙ ነው። ለማንኛውም ግን ምን አግኝቷል ለተባለው ያገኘውን እሱ ነገረን። ማንን አገኘው አለ? ጌታ ኢየሱስ ክርስቶስ በሙሉ ክብሩ የሚከበርበትን እርሱን አግኝቻለሁ። እርሷም ያደግኩባት ቤተክርስቲያኔ ነች። ባለማወቅ ወጥቼ ነበር፣ አሁን ግን ወደ አባቴ ቤት ተመልሻለሁ። ቤተክርስቲያንም አቅፋ ተቀብላኛለች አለ። እኛም በደስታ ተቀበልነው፣ ደስ አለን፣ ወንድማችን እናገኘን። እናንተ ግን እንደተለመደው አጋንንት የሚሰራውን ሰውን ወደ ኋላ የመመለስ ደግሞ ሰውን ቅስም የመስበር ነገሮችን አጋንንታዊ የሆኑ አሰራሮችን መጠቀም ጀመራችሁ። ፍሬያችሁ ያስታውቃል ነው ልንል የምንችለው። ለማንኛውም ኦርቶዶክሳውያን የትኛውንም ከቤተክርስቲያን የወጣ ሰው ስታገኙ ወደ ብርሃኑ ና በሉት። በየኮሜንቱ በምታገኙት ሁሉ ወደ ብርሃን እንዲመጣ የፍቅር ጥሪ አቅርቡለት።
ስለዚህ አንዱ የተናደዱት ወንድሜ ቃሉ ያሰማልን እዮባይ፣ አንዱ የተናደዱትና የተቆጩት አካላት እና ብስጭት ውስጥ የገቡት አካላት መናፍቃን መሆናቸው ገርሞኛል። ተሐድሶ ፕሮቴስታንቶች አይደሉም ሲባል ሲባል እንዳልነበረ አሁን ብድግ ብለው ተናዳጆቹም ተናጋሪዎቹም የሚበሳጩትም እነሱ መሆናቸው ደግሞ ይሄ ነገር እንዴት ነው የሚያስብል ነገር ያለ ይመስለኛል። እስቲ እንግዲህ ገፋፍቶ ገፋፍቶ የአሪዮስ ትምህርት የሚያስተምረው ሰው ገፋፍቶ ገፋፍቶ ካስወጣ በኋላ አሁን ለምን ተመለሰብኝ የሚል የለቅሶ የአዞ እንባ እያነባ ነው። እንመልከተው እስቲ።
ያው baby ስለምለው እዚህ formal ሲሆን ሐዋዝ እለዋለሁ እንጂ baby ስለምለው እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቃት ዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍ ታውቃለህ።
ከሆነብህ በላይ እንዲሆንብህ አዝነህ ተጎድተህ አንሰህ ማየት ለእኔ ሽንፈት ነው። ሮብን መቅረትህ ልክ አልነበረም። ነገ ብትመጣ ከሁሉ የተሻለ ነው። ደግሞም አንተ ጎድለህ ሙላት እንደማይሰማኝ ብታውቅ መልካም ነው። አሁን እንደ ታላቅ ወንድምህም በወንጌል እንደወለደህ አባትም አዝኛለሁ፣ አዝኜልህም አለሁ። እንዳዝንብህ አታድርግ። ናና የወንድም እህቶች ልብ ይረፍ። ስለ ክርስቶስም ወንጌል ወደ ጢሮአዳ በወጣሁ ጊዜ ለጌታ ሥራ ምንም በር ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም እንዳለ ቅዱስ ጳውሎስ የኔም ልብ እንዲሁ ነው የሆነው። ሰላም እደር ብዬ ጻፍኩለት። ሳይመልስ አደረ። ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት። ይቅርታ ስላልመጣሁ መልእክትህንም አይቼዋለሁ፣ ግን ነገና ከነገ ወዲያ ፈተና ስላለኝ ታገሰኝና ሐሙስ እመጣለሁ አለኝ።
የቲክቶክ እያስጠላኝ ነው ያለው በእውነት። በየሄድኩበት ለቅሶ መስማት እኔ ታውቃለህ እረበሻለሁ። ቶሎ ነው እምባ የሚመጣውና እየየ ነው በቃ ሰው ሁሉ ነጠላውን ጥሎ ነው ምናምን ሶፍቱን ይዞ ነው። በጣም ያሳዝናል። ፕሮቴስታንት ወንድሞቻችን ስማ፣ ደቡብ ሀገራችን ባህል ማለት ነው ለቅሶ ሲበዛ ሌላም ይደገማል ይባላል። ታውቃለህ?
እሱ እውነት ነው፣ እውነት ነው። ጌታ ሰው ይታየት የለ እንዴ?
እዩ ጩፋ መጥቶ ጉድ እንዳትሆኑ ለቅሶ ቀንሱ ማለት።
ቅዳሜ ዕለት ተሬ ደወለና አሴ መጀመሪያ text አደረገልኝ። እዛው ህንፃው ላይ አንዳንድ የሚሰሩ ስራዎች ለማየት ሄጄ ነበርና አሴ ሀዊን ማትረፍ አልቻልንም አዝናለሁ የሚል text ላከልኝ እና text ኡን እንዳየሁ መንገድ መኪና ውስጥ እየመጣሁ ደወልኩ። ስደውል አላነሳም። እንደገና ቆይቼ እሱም ደወለ፣ አልሰማሁትም ነበር። መልሼ ደወልኩለት። ቅዳሜ ነው በ15 ማለት ነው። ይቅርታ አድርግልኝ ስላልሰማሁህ፣ ይቅርታ አድርግልኝ ስላሳዘንኩ፣ ምንም ማድረግ አልችልም። Interview ን ሰጥቻለሁ ትላንትና፣ መኖር ስላለብኝ ነው አለና ዘጋው ማለት ነው። እንግዲህ ከጀርባው ምን እንዳለ አላውቅም። ደጋግሞ ረጅም ርቀት ሄጃለሁ፣ በጣም መመለስ ይከብደኛል፣ በጣም ረጅም ርቀት ሄጃለሁ። ደጋግሞ ይሄንን ይላል። ብዙ ያው interview ላይ እንደሰማችሁ 8 ወር ሙሉ እዛ እየሄደ የሚማር ከሆነ ወይም ደግሞ ከዛ በላይ ላለፉት 3 ዓመታት ከዛ interview ጀምሮ በስውር ከነሱ ጋር ግንኙነት ከነበረው ልክ ነው። ብዙ ብዙ ነው እንደው
አሳይተኸኛል አባዬ። ያንን ህዝብ፣ ያንን ህዝብ፣ ያንን ህዝብ ያሳየኸኝን ህዝብ ጌታ ኢየሱስ ሆይ።
ሰኞ ጠዋት እንደገና አሁንም አያስችለኝም ደወልኩለት። ስደውል ስልክ አላነሳም። አሁንም ስደውል ስልክ አላነሳም። ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ። እንግዲህ ቄደር እስኪጠመቅ ነው ያለቀቁት ማለት ነው። ገባኝ፣ የሆነው ነገር በጣም ገባኝ። እዛ ጋር አለቀ ማለት ነው ጉዳዩ።
ከቤተ ክርስቲያን ውጪ በነበርኩበት ጊዜ የነበሩ ወገኖች ያው በጣም እንዳዘኑ፣ በጣም በብዙ ሀዘን እንደነበሩ አውቃለሁ። እኔ ስለይ ማለት ነው። ግን ምንም ማድረግ አልችልም። በእውነት በዚህ ሰዓት አብሬያቸው አብረውኝ ቢሆኑ፣ በዚህ ሰዓት አብረውኝ ቢሆኑ ነው የኔ የልቤ ናፍቆት። አማናዊ የሆነውን ስጋውንና ደሙን አብረን ብንቀበል፣ አብረን በንስሐ መንገድ ብንመላለስ፣ ኦርቶዶክሳዊት በሆነች በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አብረን ብንሆን፣ የዚህ በረከት ተካፋይ ብንሆን ነው የልቤ መሻት ማለት ነው። እና ፍቅራቸውን ገፍቼ መምጣት አይደለም፣ ፍቅራቸውን ንቄ መምጣት አይደለም፣ እነሱን ጠልቼ ተጸይፌ መምጣት አይደለም። ግን ይሄ የህይወት ጉዳይ ነው። ይሄ የሞትና የህይወት ጉዳይ ነው። ይሄ የዘላለም ህይወት ጉዳይ ነው እና እግዚአብሔር ደግሞ የሰጠኝ መንገድ ይሄ ስለሆነ ለእኔ ይበልጥ ምኞቴ በቤተ ክርስቲያን ጥላ ስር ሆነን በአንድነት ብንዘምር፣ በአንድነት ስብሐተ እግዚአብሔርን ብናቀርብ፣ ቅዱሳኑ ሰማዕታቱ መላእክቱ ካሉበት ጋራ ከዚያ ጋራ ተደምረን አንድ ላይ ደግሞ በእግዚአብሔር ፊት ብንሆን፣ ሰማያዊ ስለሆነች መንግስቱ በአንድነት በንስሐ በክቡር ስጋው በቅዱስ ደሙ መንበቃበት ነገር ቢኖር ይሄ ነው የኔ ምኞትና የመጣሁበት መንገድ ከቤተ ክርስቲያንም ጎድያለሁ ብዬ የማስበው ነገር ይሄ ነው። ዴፌ።
ወደ ጸሎት ከመምጣቴ በፊት የመጨረሻችን ጻፍኩለት። ቤቢ እንዴት ነህ? ደህና ነህ ወይ አልልህም። ምርጫና ውሳኔህ ደህና እንደማያደርግህ እያወቅሁ አልሸነግልህም። የትም ሁን የት ህይወትህን ግን ያሳስበኛል። ከሆንከው በላይ ተዋርደህ ተሰብረህ ተጎድተህ እንዳላይ ጸሎቴ ነው።
የትም ሁን የት መቆምህን መኖርህን ማየት እሻለሁ። ስሜቴ የበኩር ልጁ እንደታመመበት አባት ነው።
የሆነ ሆኖ የወንድማችን የሐዋዝ ምርጫ ትክክል ነው። ሰውን ከማስደሰት እግዚአብሔርን ማስደሰት ይበልጣል። ሰው ወደ እግዚአብሔር መንግስት ከእግዚአብሔር መንግስት ሊጥልህ ሊያወጣ ሲፈልግ ቆርጠህ መጣል የሚጠበቅብህ እንጂ ምንም ማለቃቀስ አይጠበቅብህም። አሰግድ ያው የምታውቁት አንዱ በአዞ እምባው ነው። መስበክን ሲፈልግ የሚታወቀው በአዞ እምባ በማንባቱ ነው። ሌሎች ቪዲዮች አሉ። በነገራችን አሰግድ የተናገራቸው ጸያፍ ጸያፍ ንግግሮች፣ እሱ ሌላ ጊዜ በኋላ የምንመለከተው ወይ ደግሞ በሌላ ጊዜ የምንመለከተው ነው የሚሆነው። ግን አብዛኞቹ እምባዎች ግን እየምጠሉት ከመናፍቃን ነው። ባይሆን ወደ ተቃውሞዎች ልምጣ። ሐዋዝንና መሰሎቹ እዝራም ጨምሮ እኔ ከዚህ በፊት የእዝራም ቪዲዮ ተናግሬ ነበረ፣ ቲክቶክ ላይ ሰርቼበት ነበረ፣ ብዙዎችን ቢያናድም ያ ቪዲዮ ማለት ነው። ከዚህ ጋር በተያያዘ አንድ ሰው ዲያቆን ሆኖ ሳለ ከክህነቱ ቢወጣ ቢያፈርስ አሊያም ደግሞ ወደ ምንፍቅና ቢሄድና ከምንፍቅናው ቢመለስ ቤተክርስቲያናችን የራሷ ስርዓት አላት። ታዲያ ከዚህ ጋር በተያያዘ አንዳንድ መምህራን የተናገሩት ነገር ላቅርብላችሁ። ከዚህም ጀምሮ
መጀመሪያ በአደባባይ ላጠፋቸው ነፍሳት ይቅርታ መጠየቅ አለበት። ከዚያ በኋላ ድጋሚ አውደ ምሕረት ላይ አይቆምም። ማንም ቢሆን አይችልም። ካህን ቢሆን ተመልሶ ሲመጣ ክህነት የለውም። ጳጳስ ቢሆን ከምንፍቅናው ሲመለስ ምንድን ነው? ምዕመን ሆኖ ነው የሚኖረው። ይህን ማወቅ አለባችሁ። ምክንያቱም ምንፍቅና ከዝሙትም ከነፍሰ ገዳይነትም የከፋ ነዋ። በነገራችሁ ላይ ዝሙት ሰው አልችሎ ብሎ ለዕለት የሚወድቅበት ነው አይደል? ክህነቱን ያሳጣል አያሳጣም? ይሄ እና የክህነቱን ጌታ ፈጣሪውን ክርስቶስን ሎቱ ስብሐት አማላጅ ብሎ የካደ እንዴት ተመልሶ ክህነት ይኖረዋል? ለዚያ ነው አንዳንድ ሰው አንተ ጳጳስ አታፍርም? ደጋግሜ ተናግሬያለሁ። መናፍቅ የሆኑ ሰዎች እንኳን ጳጳስ፣ ካህንም፣ ዲያቆንም ሌላው ቢቀር እንኳ ምዕመንም አይደሉ። ከሃዲ ናቸዋ፣ መናፍቃን ናቸዋ።
ስለዚህ ከአውደ ምሕረቱ በተለይ ከምንፍቅና የመጡ ሰዎች አንደኛ ክብረ ክህነት አይኖራቸውም፣ ሁለተኛ አውደ ምሕረት ላይ መቆም አይችሉም። ግን አሁን ቲክቶክ ላይ ያሉ አካላት ግን በኋላ የምንመጣበት የሚሆነው እሱ በሰፊ ላይ ቲክቶክ ላይ ያሉ ወንድሞቻችን ግን ቶሎ ብድግ አድርገው ወደ ዘማሪነታቸው ብድግ አድርገው ወደ ክብረ ክህነታቸው ሲመልሱ እያየን ነው። ይሄ ነገር በጣም ስህተት ነው፣ ተገቢ አይደለም። በፍጹም ተአምር አንድ ሰው ከምንፍቅና ሲመለስ ምዕመን ሆኖ እየተማረ ይኖራል እንጂ አውደ ምሕረት ሊይዝ አሊያም ደግሞ ክብረ ክህነት ሊኖረው አይችልም። የተወገዙት ጳጳሳትን ጨምሮ እነ ሳዊሮስን ጨምሮ ማለት ነው። እንቀጥል።
እዛም ሲሄዱ ሲቀበሏቸው ሀብታም አድርጓቸው ሳንቲም ሰጥቷቸው አደልበው፣ አሁን ሳንቲሙ ሲቋረጥባቸው ደግሞ ቆይ ቆይ እዚሁ ገተት ምስኪን ሕዝብ አለ አይደለም ወይ እሱን ለምን ሸቀጥ አናራግብበትም ብለው መምጣት አይቻልም። ይሄ ትክክል አይደለም። አንደኛ ጸንተው በቤት ውስጥ የቆዩትን ዘማሪያን ሞራል ይነካል፣ ህይወታቸው ላይ እንቅፋት ይፈጥራል። እኔ እዚህ ተቀምጬ እነሱ እዛ ሄደው ተመላልሰው አሁንም ወጥተው ተመላልሰው እየመጡ ይህን ያህል ክብር ይህን ያህል ህይወት ካላቸው እኔስ ምንድን ነው ወደሚል መገፋፋት ያመጣል። በእጅ ያለውን ጸንቶ የቆየውን ማክበር ያስፈልጋል። ቦታ መስጠት ያስፈልጋል። ከፍ ማድረግ ያስፈልጋል። የጸኑትን የተርበው ከቤተ ክርስቲያን ጋር የቆዩትን ተሰድበው ከቤተ ክርስቲያን ጋር የቆዩትን ማዕተባቸውን ያልበጠሱ ቅዱሳንን ያልሰደቡ እመቤታችንን ያልሰደቡ ቤተ ክርስቲያንን ያላራከሱ ቤተ ክርስቲያንን ሰድበው ለሰዳቢ ያልሰጡ ርቧቸው ጠምቷቸው አሟቸው ተሰቃይተው በቤተ ክርስቲያኒቷ ጸንተው የቆሙት ልጆች ላይ ማላገጥ ነው የሚሆነው እና ይሄ ባመላለሱ በኩልም በደንብ መነጋገር ይኖርብናል። ወንድማችን ሐዋዝ ተገኝ እንኳን ደህና መጣ። በእውነት እንኳን ደህና መጣ። እናት ቤተ ክርስቲያን ስንዱ ናት።
በነገራችን ላይ በአመላለሱ ጉዳይ ላይ ሁለት አይነት ሀሳቦች ሊነሱ ይችላሉ። የመጀመሪያው ለምን በሚዲያ ቀረበ የሚሉ ሀሳቦች አሉ። ለምሳሌ በጃንደረባ ሚዲያ ለምንድን ነው የመጣው? እንደ እዝራ በቋሚ ሲኖዶስ ታይቶ ለምንድን ነው በደብዳቤ ያልመጣው? Officially announce ያልተደረገው ቤሳችን ለምንድን ነው የሚሉ ሀሳቦች አሉ። ያ ከዛ መልኩ የምቀበላቸው ሀሳቦች አሉ፣ የማልቀበላቸው ሀሳቦች አሉ። ለምሳሌ ከዲያቆን ሄኖክ ኃይሌ ጋር ያሉ ነገሮች ጥሩ አይመስለኝም፣ ከሱ ጋር ያሉ ሀሳቦች። ጃንደረባው ደግሞ አንዱ ያው የዲያቆን ሄኖክ ኃይሌ የሚመራቸው team ኦች ወይ ደግሞ ጃንደረባው ሚዲያ በአጠቃላይ ያለውን ነገር ስላለው ማለት ነው።
ስለዚህ official መሆን ነበረበት። እንደ እዝራ ጥሩ ነገር ነበር መሆን ነበር። ቢችል ቢችል በቋሚ ሲኖዶስ ታይቶ ከዚህ በኋላ እገሌ እገሌ የተባለው ሰው ቀኖናውን ጨርሶ በዚህ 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 ነገር ተመልሷል ብሎ announce ቢያደርግ እሰየው ነበረ። ነገር ግን ቀጥታ የሰማነው በሚዲያ ነው። ምናልባት ምን ያህል effective ይሆናል አይሆንም ያ ነገር እርግጠኛ መሆን አልችልም። እሱ አንደኛ ነገር እሱ ነው የምቃወምበት። ሁለተኛ ደግሞ ላሰማችሁ።
አንድ የመነፈቀ ሰው ሲመለስ ቤተክርስቲያን የምትቀበልበት አግባብ አለው፣ መንገድ አለው፣ ስርዓት አለው እንጂ ዩቲዩብ እና ፌስቡክ ላይ መጥቶ በቃ እኔ እንደዚህ እንደዚህ ስላለ አይደለም፣ አይደለም። ይሄ ማምለጫ መንገድ ነው ይባለው። እንደውም ከዚህ በኋላ ዩቲዩብ ላይ የምትመጡ ሰዎች ምን የሚመጡ ሰዎች ወረቀት አላችሁ ወይ መባል አለበት። ቤተ ክህነቱ ጽፎ፣ ቤተ ክህነቱ አምጥቶ፣ የንስሐ አባት አረጋግጦ ተመልሷል፣ አዎ ቀኖና ሰጥቼዋለሁ፣ ንስሐ ሰጥቼዋለሁ ብሎ ቤተክርስቲያን መስክራ ያንን ይዞ ነው ወደ ዩቲዩብ መምጣት ያለበት። እና አሁን ሰሞኑን ሐዋዝ ነው የመጣው። ስለ ሐዋዝ እግዚአብሔርን አመስግኛለሁ። ቤተክርስቲያን ያደገ የአቦ የፈረንሳይ አቦ ልጅ ነው። ከልጅነቱ ጀምሮ ያደገ ነው። ቤተ መቅደስ ገብቶ የቀደሰ ነው። ግን ያው መጨረሻ ላይ እነ በጋሻውን እነማ ተከትሎ ሄዷል። አሁን ተመልሷል ብለዋል። እና ጥያቄዎች አሉኝ። ተመልሷል፣ ደስ ብሎኛል፣ እግዚአብሔርን አመስግኛል። እንኳን እኔ የሰማይ መላእክት ደስ ይላቸዋል። እልልታ ሐሴት ነው የሚደረገው። ሐሴት ነው የሚለው፣ የሚከፋው የለም ከሴጣን በስተቀር የሚከፋው የለም።
እውነት ነው። በመመለሱ የሚከፋው ሰው ካለ በጣም እሱ ችግር አለበት፣ personal ችግር ያለበት ነው ወይ ከሰውየው ጋር አሊያም ደግሞ በውስጡ ሌላ ነገር ያዘለ መሆን አለበት እንጂ ማንም የካደ ሰው ቢመለስ በመላእክት ዘንድም በእግዚአብሔር ዘንድም በምዕመኗም ዘንድም ደስታ ሊመጣ እንጂ ሰው ሊከፋው ይገባል ብዬ አላምንም። በነገራችን ላይ የጠፋው በግ ሲመለስ የተተረከውን ታሪክ እናውቀዋለን። እዛ ላይ ወይፈኑን በሬውን ፍሪዳው ታርዶ ቀለበት አድርጎለት አዲስ ልብስ ለብሶ እንደመጣ የምናውቀው ነገር ነው። ያው ችግሩ የሚኖረው አገልግሎቱ ከዚህ በኋላ ምን ይመስላል የሚለው ነገር ላይ የሚሆነው።
በነገራችን ላይ አንዳንዶቹ እኮ ተሐድሶ ለመሆናቸው ራሱ እርግጠኛ የሆኑ እኮ ሰዎች አሉ። ሄደው እዛ ቤት ሄደው ምንፍቅና ውስጥ ገብተው እንደፈለጉ ዋኝተው አንቦራጭቀው ከጨረሱ በኋላ ነበርኩ እንዴ የሚሉ። እንደውም እኮ በጣም የሚያሳዝን ቃል ከኛ ሲወጣም ዲያቆን ነው፣ ሲመለስም ዲያቆን። አይፈርስም እንዴ ድቁና? በሃይማኖት ምክንያት ካልፈረሰ በምን ምክንያት ይፈርሳል ድቁና? ትልቁ ነገር አይደለም። እኛ ዘንድም እያለ ቄስ ነው፣ የተሐድሶ መናፍቃንም ሲሆን ቄስ ነው፣ ሲመለስም ቄስ ነው። ከተሐድሶም ይሁን ከተለያየ ምንፍቅና ሲመለስ፣ ከፕሮቴስታንት ሲመለስ የግድ መድረክ ላይ መቆም አለበት እንዴ? ደግሞ እኛ የቲክቶክ ሲኖዶስ የተቋቋምን ይመስል እኛን እንደሞ announce የምናደርገው ቲክቶክ ላይ እናወጣቸዋለን። እገሌ ዘማሪ፣ እገሌ ሰባኪ ተመልሷል እንላለን። ቀኖና ለመግባቱ ዋስትና አለን እኛ? የቤተክርስቲያን ስርዓትና ሕግ የተጣሰ ቲክቶክ ላይ እየወጣን እገሌ ዘማሪ ጎበዝ ነው አዳምጡት፣ ስሙለት አይደለም። ሁለተኛ እዚህ እያሉ ሲዘምሩት የነበረው መዝሙሩን እንስማው ማለት ነው። ከሰውየው ቀድሞ ምናልባት መዝሙሩ መንፍቅ ይሆናል። ስንኙ ኦርቶዶክስ ላይሆን ይችላል። ለምሳሌ ይሁዳ ከሃዲ ነው። እየሰደብነው እኮ አይደለም፣ ክህደት ነው አይደል? አምላኩን በ30 ብር ሸጧል። አይ በቃ አይ ይሁዳን ከምንሰድበው ግን በቃ አይ ዝም ብሎ የተሳሳተ ሐዋርያ እንበለው እንላለን። መናፍቅ ነው። አሁን አይተህ ከሆነ ፕሮቴስታንቱ ዓለም ላይ ያለው ጥሩ መረዳት ነው ያሉ ይላሉ። የእነሱ ትልቁ ወንጌል መስበክ ምንድን ነው? መረዳት። ደግሞ አንድ ፋሽን አለ ተገለጠልኝ ስላለ እንዳትቃወሙ ያችን ታኮ ያስገባታል እንጂ በየጊዜ እኮ ነው የምከታተል። የሚገርም ይላል። Follow እኮ ነው ማድረግ፣ ያንተ live እኮ አያመልጠኝም። ምን ታዲያ ቅዳሴው ይተካዋል እንዴ? አይ በቃ አታስቀድስ፣ እኔ live ከተከታተልክ በቃ ኦርቶዶክስ ሆንክ ማለት ነው። Live ላይ ሆኖ ንስሐ የለም። አይ ችግር የለም አባይ ንገሩኝና እዚህ በቃ ጫር ጫር ያድርጉና text ያድርጉልኝና እኔ በቃ አትልም እንደዛ። እኛ ግን ቤተክርስቲያን በይፋ ሳትመልስ እኛ ቲክቶክ ላይ አስወጣን አዘምረናቸዋል። የ live ማህበረሰብ ከተፈጠረ በኋላ አደጋ ነው። ቅዳሴ አያውቅም፣ ሰዓታት አያውቅም። ቤተክርስቲያኒቷ የሚያውቃት live ላይ ነው። አይ በአካል የት እንደሆነች አያውቅም። ስርዓት አምልኮን ፈጽሞት አያውቅም። Live ላይ እንዳለ ያልቀ በ live ይሞታል። መታደስ የማያስፈልገው የሚገርመው ነገር ለምን እግዚአብሔር የሰጠው ነገር ለምን update ታደርጋለህ? ስልክ አይደለም፣ ሞባይል አይደለም። ይሄ አዲስ version መጥቷል የምትለው አይደለም። እግዚአብሔር ላይ እንደዚህ ትሰራለህ። አይ አዲስ በጣም ፋሽን መጥቷል የምትለው ምን PC ነው እንደ እግዚአብሔር? ይሄ እኮ ቢሆን በቃ iPhone መጥቷል Pro Max ምናምን 13 14 ትላለህ። የእግዚአብሔር ሃይማኖት ላይ ባለ አብርሃም የሰጠው
ጥሩ ጥሩ የተናገራቸው ሀሳቦች አሉ። እያየናቸው ቲክቶክ ላይ አንዳንድ የምናያቸው ነገሮች በጣም ቅናታቸው በጣም ድንቅ የሆነ ወንድሞቻችን አሉ በቲክቶክ መንደር ላይ። ግን በአንጻሩ ደግሞ official ባልሆኑ ነገሮች ላይ ቅድሚያ መግለጫ የሚሰጡት፣ ቅድሚያ announcement የሚያደርጉት፣ ቅድሚያ ማስታወቂያ ስራ የሚሰሩት እነሱ ሲሆኑና ችግር ይፈጠራል። ሲሆን ሲሆን ቤተክርስቲያናችን official የሆኑ መንገዶች አላት። ቋሚ ሲኖዶስ አለ፣ የሊቃውንት ጉባኤ አለ፣ ቤተክርስቲያን አለች። በንስሐ አባት በኩል የሚያልቁ ነገሮች አሉ። ንስሐ አባት ጉዳዩ አይቶ ከበድ ሲል ወደ ሊቃውንት ጉባኤ አሊያም ደግሞ ወደ ቋሚ ሲኖዶስ ሊያደርሱ የሚችሉበት issue ዎች አሉ። እና አሁን ብድግ ተደርጎ እገሌን አምጥቶ ወደ አገልግሎት እንዲመጣ የሚያደርጉ ነገሮች አሉ። ይሄ በጣም ስህተት ነው። መጽሐፍቶቻችንን ጭምር መቃወም ነው። አስፈላጊ ከሆነ መጽሐፍቶች ምን ይላሉ የሚለው ነገር በሌላ ቪዲዮ ለማየት እንችላለን። የተመለሰ ሰው ምን ያለ ሰው ምን ያለ ሰው የሚለው ነገር ላይ ታዲያ ሐዋዝ መመለሱ ጋር ተያይዞ መናፍቃን ጋር ሆኖ የዘመራቸው መዝሙሮች እንደ አዲስ እየተዘመሩ ይገኛሉ። አሁን እኛ ቤት ያሉ ልጆች እንደ challenge አድርገውት ይሁን እንደምን አላውቅም። እንደምታውቁት ያው ኢንተርኔት የሌለበት ቦታ ቆይቼ ስለመጣሁኝ አሁን እንደ challenge ጭምር ነው እየተደረገ ያለው። ለምሳሌ ይሄን ስሙት።
ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው።
So ከድቅድቅ ጨለማ የተባለው ጉዳይ ኦርቶዶክሶች ድቅድቅ ጨለማ ውስጥ ነበርን፣ አሁን ወደ ልዩ ብርሃን መጣን ብለው ታድሶ አሊያም ደግሞ ምንፍቅናው ነው የተናገሩበት። ታዲያ ይሄንን ዘፈን ልበለው፣ መናፍቃን መዝሙር መዝሙር ስለማልጠራ፣ ይሄንን ዘፈን ሐዋዝ ስለዘመረውና አሁን ሐዋዝ ስለተመለሰ ኦርቶዶክስ የሆነ ይመስላችኋል መዝሙሩ ጭምር። Even if በነገራችን ላይ በትክክል ካየነው ኦርቶዶክስ ሆኖ እንኳን ወደ መጨረሻቸው አካባቢ የዘመራቸው መዝሙሮቻችን እንደ መዝሙር መቁጠር የለበትም። ምክንያቱም ሀሳቡም ሕሊናውም መንፍቆ የነበረ ጊዜ ስለነበር ሀሳቡም ሕሊናውም መንፍቆ ባለበት ሰዓት ላይ የዘመራቸው መዝሙሮች ኦርቶዶክስ ልናቸው እንኳን አንችልም። እንኳን አይደለም መናፍቃን ጋር ሆኖ የዘመራቸው መዝሙሮች ይቅርና። ስለዚህ አንዱ ይህን challenge ከተቀላቀሉት ሰዎች መካከል ላይ አንደኛው ይሄ ልጅ ነው። ይሄ ልጅ ነው።
ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን።
እኔ ይቅርታ አድርጉልኝና ገና ለገና ዘማሪ ሐዋዝ ተገኝ ወደ ኦርቶዶክስ ተመልሷልና እዛ እያለ የዘመራቸው ዝማሬዎች ትክክል ናቸው ብሎ እንዳሉ እንደዛው አምጥቶ እዚህ ጋር መዘመር አግባብ መስሎ አይታየኝም። ምክንያቱም እዛ እያለ የዘመረበት መንገድ፣ የተጠቀመው መሳሪያ፣ ዜማው፣ ቃላቶቹ እንዳለ ስህተት ሊኖርባቸው ስለሚችል።
ስጋዬ ደክሞ ብስት እንዳይገለኝ ኃጢአት ደግሞ ከአብ ዘንድ ጠበቃ አለ የሚታይልኝ ለእኔ ቀድሞ።
ፍኖተ ጽድቆችንም እኮ ስንከራከር የነበረው በዚህ ጉዳይ ነው። ተሐድሳዊ የዜማ መሳሪያና ዜማዎችን ይጠቀማሉ ብለን አይደለ ስንቃወም የነበረው። ስለዚህ ይህም እንደዛው ነው። በኦርቶዶክሳዊ ስርዓት ድጋሚ ተስተካክሎ እስከሚዘመር ድረስ እንደዛው እንዳለ አምጥቶ እዚህ ጋር መዘመር ለእኔ አግባብ መስሎ አይታየኝም። ስለዚህ ጆሲ ወንድሜ በጣም ነው የምወደው፣ በጣም ነው የማከብርህ። እንደኔ ይሄን ቪዲዮ ብታወርዱ ደስ ይለኛል። ሌሎቻችሁም ተጠንቀቁ።
ዮሚፍ እናመሰግናለን ወንድሜ። ያው ልጅ ቢሆንም ሀሳቡ በጣም ትልቅ ሀሳብ ያለው ልጅ ነው። ስለዚህ ትክክል ሊያደርገው አይችልም ነው። መናፍቃን ጋር የዘመረው ምንፍቅና ነው። በቃ completely እሱ ንስሐ ገብቶበት እስከተመጣ ድረስ ተመልሶ መድረክ ላይ ይዘምርበት ግጥሙ ሊያስተካክል የሚችልበት ምክንያት የለም። ምንፍቅና ላይ ክርስቶስን አማላጅ ብሎ የዘመረውን መዝሙር እኛ ሐዋዝ ስለተመለሰ መዝሙሩ አብሮ የምንመልስበት ምክንያት የለንም። አሳዛኝ ነገር ነው። ባይሆን ወደ ዳንኤል ክብረት ልመጣ ነው። ዳንኤል ክብረት ላይ አንድ ቪዲዮ ተሰርቶ ታይቶ ነበር። ይሄ ቪዲዮ
ራሴ ሕያውና ቅዱስ አድርጌ ፊትህን በምስጋና በዝማሬ ወደ ማርያም እጆቻችሁን ከፍ አድርጉና በምስጋና በምስጋና።
ይሄ ታዲያ እንዴት ዳንኤል ክብረት መናፍቃን ጋር ሄዶ ከነሱ ጋር አምልኮ ይፈጽማል፣ የስርዓት አምልኮ ይፈጽማል አሊያም ደግሞ ይዘምራል የሚል ነገር ነው። በእርግጥ ሲንቀሳቀስም አላየ ነው። ስለዚህ completely እንዴት ነው የምንረዳው የሚለው ነገር እናያለን። ከዛ በፊት ግን አንድ እዛ ላይ ቆሞ ያስተማረው ነገር ላሳያችሁ። ወደ ሃይማኖት አበው ወይ ደግሞ ወደ መጽሐፍ ቅዱስ ከመምጣታችን በፊት አንድ ነገር ላስጨምርላችሁ።
ከዛሬ 1700 ዓመት በፊት በታናሽ እስያ ኑሲስ በምትባል ትንሽ መንደር የነበረ አንድ ሊቅ ነበረ፣ ጎርጎሪዮስ ይባላል። የሐዲስ ኪዳንን መጽሐፍ ባስተማረበት አንድ መጽሐፉ ላይ ሁላችንም የምናውቀውን አንድ የመጽሐፍ ቅዱስ ጥቅስ እንዲህ ብሎ ይተረጉመዋል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ የሚለውን። እሱ ይሄንን ሲያስረዳ በሂሳብ ቀመር ነው የሚያስረዳው። እንደምታውቁት እዚህ ጫፍና እዚህ ጫፍ አድርጋችሁ አስቡትና በዚህኛው ጫፍ እርግብ አለች፣ በዚህኛው ጫፍ ደግሞ እባብ አለ። እንግዲህ እኛ ክርስቲያኖች የተባልነው እርግብም ሁኑ አይደለም፣ እባብም ሁኑ አይደለም የተባልነው። እንደ እርግብ የዋህ እንደ እባብ ብልህ ነው የተባለው። ስለዚህ ጎርጎርዮስ ምን ይላል? እውነተኛ የክርስቲያን ሕይወት በዚህ በሁለቱ ጫፎች መካከል ያለው ወርቃማው አማካይ ነው ይላል። እንደ እርግብ የዋህ የሚለውን ለእምነት ይሰጠዋል። እንደ እባብ ብልህ የሚለውን ለእውቀት ይሰጠዋል። አንድ ክርስቲያን ትክክለኛ የክርስትና ሕይወቱን መኖር እንዲችል በእውቀትና በእምነት መካከል ያለውን ሚዛን መጠበቅ አለበት። አይ እውቀት አያስፈልገኝም እምነት ብቻ ነው ብሎ ጭልጥ ብሎ ከሄደ ጅልነት ውስጥ ይገባል ይላል። አይ እምነት አያስፈልገኝም እውቀት ብቻ ነው ብሎ ከሄደ ጭልጥ ያለ ፍልስፍና ውስጥ ገብቶ ክደት ውስጥ ይደርሳል ይላል። ስለዚህ በሁለቱ መካከል ያለውን ወርቃማውን አማካይ ማግኘት አለበት። እምነት ጭልጥ ወዳለ ጅልነት እንዳይወስደውና ዛሬ ብዙ ሰዎች በእምነት ስም የሚያደርጉት እንዳያደርግ የቅዱሳት መጻሕፍት እውቀት ያስፈልገዋል። ይገራዋል፣ እምነቱን ያስተካክለዋል። በእውቀት ደግሞ ጭልጥ ብሎ እግዚአብሔር ማን ነው ቅዱስ ጳውሎስ እንዳለው አንዳንዶች በማወቅ ወደ ሌላ ሕይወት ገብተዋል እንዳለው እሱ ደግሞ እንዳይወስደው እምነት ደግሞ እውቀትን ይገራውና ወደ ትክክለኛ ሕይወት ያመጣዋል ይላል። እንዲህ አይነት መጽሐፍት የሚጠቅሙ ለዚህ ነው። እኔ በአካል አላቃቸውም፣ ግን ድካማቸው በዓይነ ሕሊናዬ ይታየኛል። እንዲህ አይነት መጽሐፍት ለገበያ የሚጻፉ እንዳልሆኑ አምናለሁ። የጻፉበት ሁኔታ የጻፉበት ጊዜ እግዚአብሔርን አስቦ ካልሆነ ሰው እንደዚህ አይነት ስራ አይሰራም በምንም መልኩ። ዋጋን ሰማያዊ ዋጋን አስቦ ካልሆነ ለምድር የሚሰራ ስራ አይደለም። እንዲህ አይነት ስራ በጣም ከባድ ነው። ኢዮብ ቢታገስ በሰይጣን ተፈትኖ ነው። በሰይጣን ተፈትኖ መጨረሻ እግዚአብሔርን አያወቀው። እንደምታውቁት እኒህ ሰውዬ እግዚአብሔርን አውቀው ነው የተፈተኑት። በመጨረሻ እንዲህ ያለ ውጤት ነው ያመጡት። የፈተናቸው መጨረሻ እንዲህ አይነት ትልቅ ስራ ነው የሰሩት። በዚህ ዘመን በተለይ ላለን ክርስቲያኖች ደግሞ በጣም አስፈላጊ ነው። ምክንያቱም ይሄ ዘመን እንደምታውቁት የድህረ እውነት ዘመን ነው ይላሉ ሰዎች። እውነትን ለማወቅ በጣም የሚከብዳቸው ጊዜ ማለት ነው። ወይም እንደው በአጭሩ በእኛ ዘመን አማርኛ ለመናገር በእውነተኛው ብርና በፎርጂዱ ብር መካከል ያለው ልዩነት የጠፋበት ዘመን ማለት ነው።
እንግዲህ ዳንኤል ክብረት እዚህ ላይ ተገኝተዋል። ችግሮች አሉ፣ የሚነሱ ነገሮች አሉ። ከሃይማኖት አንጻር ለምሳሌ በሌሎች ቤተ እምነቶች ላይ ጸሎት ሲደረግ አሊያም አምልኮ ሲደረግ አሊያም ደግሞ ጸሎት በሚደረግበት ሰዓት ላይ አንድ ኦርቶዶክሳዊ ሰው መገኘት ይችላል፣ በተለይ ደግሞ ክብረ ክህነት ኖሮት አሊያም ደግሞ መምህር ሆኖ መገኘት ይችላል የሚለው ነገር ላይ በቤታችን እንደማይቻል ነው መጽሐፍት የሚናገሩት። ለዛ ነው ብዙ ጊዜ የሃይማኖቶች ጉባኤ ሲባል ባልቀበለው ለዛ ነው። ሙስሊምና ኦርቶዶክስ በአንድነት ሊጸልይ አይችልም። ፕሮቴስታንትና ኦርቶዶክስ በአንድነት ሊጸልይ አይችልም። ይወገዝ የተወገዘ ስርዓት ጭምር ነው የሚሆነው። ፍትሐ ነገሥቱ የሚናገረው እሱ ነው። የተለያየ እምነት ያላቸው ሰዎች በአንድነት ሊጸልዩ አይችሉም። እኛ ልንጸልይላቸው እንችላለን እንጂ አብረን ልንጸልይ የምንችልበት ምክንያት የለም። ምናልባት ታዲያ የተገኘው እኮ መጽሐፍ ምረቃ ነው እንጂ ስርዓት አምልኮ እየፈጸመ አይደለም የሚሉ ሰዎች ሊኖሩ ይችላሉ። እውነት ነው፣ የተገኘው መጽሐፍ ምረቃ ላይ ነው። ነገር ግን ስርዓት አምልኳቸውን ዝማሪያቸውን ሲያቀርቡ ግን ነበረ። ስለዚህ ከዚህ አንጻር በጣም አወዛጋቢ ነገር ሆኗል። ይህን ላሰማችሁ።
ወንድሞቻችን ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው፣ ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ከዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ብሎ ተጋብዤም ቢሆን ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ።
ስለዚህ በስህተትም ይሁን አውቆም ይሁን በስህተት እዛ ገብቶ ካለ ምንድን ነው የሚባለው ነገር አለ አይደለ? ወፍጮ ቤት የገባ ሰው ዱቄት ሳይነካ የሚመለስ ነው የሚባለው። ስለዚህ እዛ አካባቢ መኖርህ፣ ምናልባት ጠቅላይ ቢሮ መኖርህ፣ እዛ አካባቢ መመላለስህ፣ ውሎ ከመናፍቃን ጋር መሆኑ ምናልባት የሆነ ነገር ነክቶ ሊሆን ይችላል የሚሉ ጥርጣሬዎች አሉ። እውቀት እናደንቃለን፣ እናከብራለን፣ የሰው መሆን እናከብራለን። ግን አንዳንድ ነገሮች ላይ ግን እስከምን ድረስ ነው የሚለው ነገር ላይ ግን በጣም ጥያቄ የሚፈጥር ነገር ነው። የሆነ ሆኖ ዛሬ ተመልሻለሁኝ ወደ content ለማለት ያህል ነው ይዤ ወጣሁትኝ። በሰፊው አምላክ ከፈቀደ የምናይ ነው የሚሆነው ከነገ ጀምሮ። እግዚአብሔር አምላካችን ይርዳን፣ ለዛች ቀን ያደርሰን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።